ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቲዩብ ቻናል ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ የማሳያችሁ ትናንትና የሩዝ ማስክ አሳይቻችሁ ነበር። ዛሬ ደግሞ ፀጉራችን ሩዙን ተቀብተን ታጥበን እንዴት ነው ቅባት መቀባት ያለብን የሚለውን አሳያችኋለሁ። ቅባቱን ከተቀባነው በኋላ እንዴት ነው ምንድነው ምን አይነት ስሬት ነው መስራት ያለብን የሚለውን አሳያችኋለሁ። ለቤት አዲስ ከሆናችሁ like፣ subscribe፣ comment እያደረጋችሁ አበረታቱኝ። አሁን ወደ ቪዲዮ እንሄዳለን። እዚህ ጋር እቃ አለኝ፣ ቅባቶችን የማደባልቅበት የምጨማምርበት እቃ አለኝ። እዚህ ጋር ደግሞ ቅባት አለኝ፣ አምላ ቅባት። እዚህ ጋር aloe vera ቅባት አለኝ። እዚህ ጋር rosemary ቅባት አለ። እዚህ ጋር ደግሞ እንደምታውቀው coconut oil ቅባት አለኝ። ይሄ ደግሞ የቅባቴን ቀላቅዬ በዚህ ነው የምጠቀመው። ቆንጆ ነው፣ ቅባት ያወጣል፣ በዛው ማሳጅ ያደርጋል። በዚህ ስትቀቡት ቆንጆ ነው። ከሌላችሁ ብትገዙት አሪፍ ነው። እዚህ ጋር ደግሞ የዝንጅብልና የቅርንፉድ ቅባት አለኝ። እኔ ዝንጅብሉንና ቅርንፉዱን እኔ የቤቴ ሰርቸው ነው፣ ወደፊት አሳያቸዋለሁ። ይሄ ደግሞ Blue Magic ነው። Blue Magic ን የምንቀባው ፀጉራችን ታጥበን ከመድረቁ በፊት ሳይደርቅ በእርጥቡ ፀጉራችን ብቻ ብንቀባው ቆንጆ ነው። ፀጉራችን እንዳይሰባበር ወዙን እንደጠበቀ እንዲቆይ ያደርግልናል። በጣም አሪፍ ነው። ምንም ፀጉርን የሚጎዳ ነገር የለውም። ፀጉራችን ያለሰልስልናል። አሁን ቅባታችንን እንቀላቅላለን። ይሄ አምላ ቅባት ነው። በጣም ቆንጆ ነው። እኔ 2 ማንኪያ አምላ ቅባት አድርጌያለሁ። አንዴ የምጠቀመው ነው የማዘጋጀው። እናንተ የምትፈልጉ ከሆነ በዛ አድርጋችሁ ሌላ ጊዜ መጠቀም ትችላላችሁ። ይሄ ደግሞ ሮዝመሪ ዘይት ነው። ሮዝመሪ በጣም ቆንጆ ነው። ፀጉር በጣም ነው የሚያሳድገው። ይሄ ደግሞ aloe vera ነው። Aloe vera እንደምታውቁት ለፀጉር በጣም ቆንጆ ነው። ይሄ ነግሬያችኋለሁ። የዝንጅብልና የቅርንፉድ ዘይት እቤት ሰርቼ ነው፣ አልቆብኛል። አሁን እሰራለሁ፣ አሳያችኋለሁ። በተለይ ይሄ የዝንጅብልና የቅርንፉዱ ቅባት ለፀጉራችን ለግንባራችን ለሸሸ በጣም አሪፍ ነው፣ ያሳድግልናል። እዚህ ጋር ደግሞ ኮኮናት አለኝ። ፀጉራችሁን ተንከባከቡ፣ አሳድጉ። ለሴት ልጅ ፀጉሯ ውበቷ ነው ይባላል። እኔ በጣም ፀጉሬን በጣም ነው የምወደው እና ተንከባከቡት። ፀጉራችሁን ከተንከባከባችሁ ምንም ማቆሙን ማደጉን አያቆምም።
አሁን ቅባታችን ይኸው የሮዝመሪ፣ የአሎቬራ፣ የኮኮናት፣ የአምላና የዝንጅብልና የቀረፋ ቅባት ነው። አሁን ይሄንን ውሃ እናሞቅና ውሃ እናፈላና እናሞቀዋለን ለብ እስከሚል አሳያችኋለሁ። እዚህ ጋር እኔ ቅድም እንደነገርኳቸው የቅባት መቀቢያ አለኝ። አሁን ቅባቴን እዚህ ውስጥ ጨምረዋለሁ። አሁን ቅባቴ ወደ ታች እንትን እያለ ነው፣ እየወረደ ነው። ቅባቴን ጨምሬዋለሁ። ውሃ ፈላና ትንሽ ለብ እስከሚል ውሃው ከፈላው ውሃ ውስጥ አደርገዋለሁ ማለት ነው። አሁን ተመልካቾች ይሄ የፈላ ውሃ ነው። እዚህ ኩባያ ውስጥ ውሃውን ጨምራለሁ። ከዛ ይሄ ቅባቴ ነው። ቅባቴን እዚህ ከፈላው ውሃ ውስጥ እንደዚህ ያሞቀዋለሁ ማለት ነው። በጣም ሳይሞቅ ለብ ሲል እናወጣውና ፀጉራችን እንቀባለን። ስቀባው አሳያችኋለሁ። ተከታተሉኝ። አዲስ ከሆናችሁ ለቤቴ subscribe፣ comment፣ like አድርጉኝ፣ አበረታቱኝ። አሁን ተመልካቾች እኔ ትናንትና የሩዙን ማስክ ተቀብቼ ከሁለት ቦታ ዳክስ ቅባቱን ተቀብቼው ነው ያደርኩኝ እና አሁን ፀጉሬ ልስልስ ብሏል፣ ቆንጆ ሆኗል። አሁን እንደዚህ ያሞቅነውን ቅባታችንን ውስጥ ውስጡንም ፀጉራችንም እንቀባዋለን ማለት ነው። አሁን ቆንጆ ቅባቱ በጣምም እንዳያቃጥላችሁ እጃችሁ ላይ እንደዚህ አድርጋችሁ ማየት ትችላላችሁ። አሁን ቆንጆ ነው። ፀጉራችን ስርስሩ እንቀባዋለን። ሞቅ ያለ ቅባት ለፀጉራችን አሪፍ ነው። እየቀባን ማሳጅ እናደርገዋለን። የደም ዝውውራችንን እንዲያፋጥን ያደርግልናል። ግዴታ ይህ አይደለም፣ በእጃችሁም እየከፈላችሁ መጠቀም ትችላላችሁ። እኔ ስለገዛሁት ነው። እንደዚህ እያደረግን እንቀባዋለን። እየተቀባችሁ ማሳጅ ማድረጋችሁን አትርሱ። የደም ዝውውራችንን ያፋጥንልናል።
ፀጉራችሁን ከታጠባችሁ በኋላ ዳክሱን ተቀቡት። ዳክስ በጣም ቆንጆ ነው። ፀጉራችሁ እንዳይበጣጠስ ወዙን ጠብቆ እንዲቆይ ያደርግላችኋል። በጣም አሪፍ ነው። ይቅርታ ዳክስ ነው ያልኩት አይደለ? Blue Magic ልል ነው። ይሄ በጣም ቆንጆ ነው። ፀጉራችሁን ከታጠባችሁ በኋላ ይህንን ፀጉራችሁን ብትቀቡት በጣም አሪፍ ነው። ፀጉራችሁ አይበጣጠስም፣ አይነቃቀልም። አንዳንዴ ፀጉራችን የሚበጣጠሰው የሚነቃቀለው ደረቁን ዝም ብለን ስንተወው ቅባት ሳንቀባው ስንቀር ነው የሚበጣጠስብን የሚነቃቀልብን። ይሄ Blue Magic በጣም ቆንጆ ነው። ተቀቡት። ፀጉራችሁን በእርጥቡ ተቀቡት። ከዛ በኋላ ከሁለት ቦታ ሰርታችሁ ትደሩ ፀጉራችሁን። በበነጋታው ምን እንደሚመስል ፀጉራችሁን እዩት። በጣም ቆንጆ ነው የሚሆነው። በጣም አሪፍ ነው። ተጠቀሙት። እኔ ትናንት ዳክሱን ተቀብቼ ስላደርኩኝ በእርጥቡ ምንም አላስቸገረኝም። ይበጠራል። ልስልስ ነው ያለው ፀጉሬ። የሞቀ ቅባት በጣም ቆንጆ ነው፣ አሪፍ ነው። ሁሌም ቅባት ስትጠቀሙ ትንሽ በፈላ ውሃ ሞቅ ብታረጉት ይመረጣል። ቅባቱን ከተቀባችሁ በኋላ ማሳጅ ማድረጋችሁን አትርሱ። እዚህ ላይ መናገር የምፈልገው ጓደኞች፣ አሁን ፀጉሬን ቅባት ተቀብቼ እየሰራሁት ነው ያለሁት። እዚህ ላይ ቁጥርጥር ስትሰሩ እዚህ አታጥብቁት። ይሄንን እንደዚህ አድርጋችሁ አትስሩት። ለምን ፀጉራችን አንደኛ መነቃቀል የሚያመጣብን እዚህ ጋር በጣም ስለምንወጥረው ነው። እንደዚህ አድርገን ሳይሆን ከስሩ ላላ ማድረግ አለብን። እዚህ ጋርም እንደዚህ እያላላ ነው መስራት ያለብን። አጥብቀን ከተሰራ ነው ይበጣጠስብናል። ትንሽ ፈታ ላላ አድርጋችሁ መስራት አለባችሁ። አታጥብቁት። ፀጉራችሁን ቅባት ከተቀባችሁ በኋላ እንደዚህ ቁጥርጥር ብትሰሩት አሪፍ ነው። ቁጥርጥር ሁላችሁም እንደምታውቁት ፀጉር ያሳድጋል። እኔ አንድ ቀን ከሁለት ቦታ ከሶስት ቦታ ተሰርቼ አላውቅም። ውህድ ተቀብቼ ከሁለት ቦታ ተሰርቼ አድርና ከዛ ቁጥርጥር ነው የምሰራው። ፀጉሬ አድጓል አሁን እና እዚህ ጋር አታጥብቁት፣ ላላ አድርጉት። ስትሰሩም ላላ አድርጋችሁ ለፀጉራችሁ ያው አየር ስጡት ማለት ነው። በጣም ጭንቅ አድርጋችሁ አትስሩት። አሁን ሙሉውን ሰርቼ አሳያችኋለሁ። አሁን ጓደኞቼ እኔ ፀጉሬ እንደዚህ ሰርቼዋለሁ ማለት ነው። ላላ አድርጌ ነው የሰራሁት። እዩት። ሶስት ቦታ ነው መስራት የፈለኩት እና ይሄ እንደዚህ አድርጌ ሰርቼዋለሁ። በጣም ቆንጆ ነው። እንደዚህ ቁጥርጥር ብትሰሩት አሪፍ ነው። ከዛ ደግሞ በ5 ቀኑ በ4 ቀኑ ፈታችሁ ሌላ አይነት መሰራት ትችላላችሁ። እና የዛሬው ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። Subscribe፣ like፣ comment ማድረጋችሁን አትርሱ። ቤተሰብ ሆኖ እኔም ቤተሰብ ሆናለሁ። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ይስጥልን። እግዚአብሔር አምላክ ለሀገራችን ሰላሟን ይመልስልን።
ሰላም ለሀገራችን ኢትዮጵያ፣ ሰላም ለሰው ዘር በሙሉ። ስለተከታተላችሁ ያመሰግናለሁ። ቸር ሰንብቱ።